ሰላም ውድ የቻናሌ ተከታታዮች፣ እንደምን አላችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ደግሞ እንዳልኳችሁ ከዚህ በኋላ እሮብና ቅዳሜ እንደባለፈው ማለት በፊት ሳደርግ እንደነበረው ቅዳሜና እሮብ አቀርብላችኋለሁ። የፊትና ለፊት የምጠቀመው፣ ውይ ረስቼ ነበር፣ አሁን ጀመርኩ እና ለፊቴና ለፀጉሬ የማደርጋቸው ነገሮች ቅዳሜና እሮብ እቀርጽላችሁና አሳያችኋለሁ ማለት ነው። አሁን ደግሞ ባለፈው ያልኳችሁን እንዴት ነው ግን ወደዳችኋት ባሚያዬን? ለማንኛውም እኔ እንደዛ ነበር የምሰራው፣ ቪዲዮን እንዳያችሁት ነው። አሁን ደግሞ ለፀጉሬ ያስተረፍኩትን አምስት ፍሬ አርጌ ነበረ፣ እሱን ሰርቻለሁ። መጀመሪያ ከምንም በላይ መጀመሪያ አሳይቻችሁ ነበረ። እሱ ግን እምቢ ብሎኝ ነበረ። ማለት አንድ ላይ ከሽንኩርት ጋር አርጌ ስፈጨው ጭምልክ እያለ አይወጣልኝም ነበር፣ ያስቸግራኝ ነበር። እና አሁን ደግሞ ሌላ ዘዴ ስለፈጠርኩት እሱ ዘዴ ደግሞ እንዴት እንደሚያዋጣኝ እናያለን ማለት ነው። በጣም ቆንጆ ነው፣ ገዝታችሁ ብትጠቀሙት ውድ አይደለም። በተለይ ውጭ ያላችሁ የትም ማግኘት ትችላላችሁ። እኛ ሀገር ውድ ይመስለኛል፣ አላቅም። ስለኛ ነገር ምንም ነገር አላቅም። ምክንያቱም እንዳልኳችሁ ቆይቻለሁ እና አሁን ደግሞ እሱን አሳያችኋለሁኝ። ያ ቪዲዮን ሳትጠቀሙ ላይ የምታዩት በጣም ነው የማመሰግነው። ቪዲዮሽን አያለው ግን ምንም አልጠቀምም የምትሉት አንድ ቀን የምትጠቀሙት ነገር ይኖራል ብዬ ተስፋ አድርጋለሁ። ማየታችሁን ቀጥሉ፣ እንዳታቋርጡ። አሁን ቪዲዮን አሳያችኋለሁ። የታጠብኩት ፀጉሬ እንደዚህ ነው። ዛሬ ሕክምና ነበረኝ የልጄ፣ እዛ ሄጄ ያው የግዴታ ማሳዝ ነበረብኝ። ማታ ክሬም አድርጌ አደርኩኝ፣ ያው የግድ ስለነበረብኝ ማለት ነው። ያ እንደዚህ ይሆናል። ብዛቱ ግን የድሮም ብዙ ነው፣ ግን አሁን የበለጠ እየበዛ ነው። እንደዚህ ነው እና ፀጉሬ ካደገ በኋላ እንዳይቆጫችሁ ፀጉራችሁ ከኔ ጋር አሳድጉ። እንደማሳያችሁ ከቻላችሁ አድርጎ፣ ካልቻላችሁ ደግሞ የምትችሉትን ብቻ ማድረግ ነው። የግዴታ እኔ የማደርገውን ሳይሆን ቢያንስ every week የምናደርጋቸውን አስፈላጊ ነው የምንላቸው ነገሮች ብናደርግ ትንሽ የፀጉራችን ለውጥ እናገኛለን። በተረፈ ቪዲዮን እዩልኝ እስቲ። እንደገና ደግሞ እንደተለመደው like ከወደዳችሁ ማድረግ።
ያ እንደዚህ ነው። አምስት ባለፈው አሳይቻችኋለሁ። ሁለት ሁለት ቦታ ነው ያደረኩት። እንደዚህ አንድ፣ ሁለት፣ ሶስት፣ አራት፣ አምስት ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ሁለት ሁለት ቦታ አድርጌ ጫፉንና ጫፉን ሁለቱንም አንስቻለሁ። ከዛ ሁለት ሁለት ቦታ አድርጌ ሁለት የውሃ ኩባያ ይሆናል የጣድኩት ውሃ። ውሃው እንዲህ ከፈላ በኋላ እንደዚህ ሰራዋለሁ ማለት ነው። እሳት ቀነስ ማድረግ ነው። እሳት ቀንሼ በደንብ እስኪበስል እንትን እላለሁ። ገና እንትን ከማለቱ ጄል ይወጣል። አያችሁ፣ ግን ይሄ እንትን አይደለም። በኋላ ታያላችሁ በደንብ ማለት ነው። በጣም ነው ያቀለለልኝ። ምክንያቱም በፊት ከእንትን ጋር ፈጭ ነበረ፣ ከሽንኩርት ጋር ሲፈጨው እንትን አይልም፣ ለማውጣት በጣም አስቸገረኝ እና እንደዚህ ማድረግ ጀመርኩኝ፣ ጄሉ እንዲወጣልኝ ማለት ነው። እዚህ ጋር ደግሞ ምን አለኝ? ሁለት ሽንኩርትና ይሄንን የሚያክል ጅንጅብል አለኝ። አንድ ላይ ነው የምጠቀመው። ሽንኩርቱ በቂ ነው እንደዚህ እና ይሄ ጅንጅቤሉም በቂ ነው። ከዚህ ጋር ቅባትም አለበት፣ ብዙ ነገር ስለማረግ ይበቃኛል። ይሄ ደግሞ ከበሰለ በኋላ የሚወጣውን ውሃ ማለት ጁስ ማለት ጄል አብረን እናያለን። እነዚህን ደግሞ በእንትን ፈጭቼ ውሃውን አጥልዬ እመጣለሁ ማለት ነው። የግድ ታውቃላችሁ ይሄንን እንዴት አድርጋችሁ ፈጭታችሁ የዚህ ውሃ መጭመቅ እንዳለባችሁ ባለፈው ማሳይቻችኋለሁ። አሁን ደግሞ ውሃውን የዚህን አዘጋጃለሁ፣ ቅባት አዘጋጃለሁ። የዚህን ጄል አድርጌ እንዴት እንደማደርገው አሳያችኋለሁ ማለት ነው። በጣም ጥሩ ነው እውነት ለመናገር፣ በጣም ለውጥ በፍጥነት ማለት በአንድ ቀን ማታ ተቀብታችሁ ጠዋት ቦግ ሳይሆን ሁለት ጊዜ ሶስት ጊዜ ስትጠቀሙ ለውጥ ታውቃላችሁ። ካልሆነ ግን ዛሬ አድርጋችሁ ነው ይሄ ልክ አይደለም ብላችሁ ሌላ የምትሉ ከሆነ ምንም አይነት ለውጥ አታዩም። እንዲሁም የበለጠ እየጎዳችሁ ነው የምትሄዱት ማለት ነው። ስለዚህ ገና ነው ማለት ነው። መሀል መሀል እየመጣሁ አሳያችኋለሁ። እንደዚህ እየበሰለ እኔ ደግሞ ሽንኩርቴንና ጅንጅቤልን ፈጭቼ እመጣለሁ።
ያ እንደዚህ እንዳያችሁት መሀል ላይ እየመጣሁ አያለሁ። ባይም ግን ምንም እንትን አላለም። እስካላ እንትን እስከምል አረንጓዴ መሆኑን ቀጥሎ ማለት እንትን አይልም። እንደ ወጥ አይደለም። ወጥ ስንሰራ ቅመም ለምግብነት ስንሰራ ቅመም እናረጋለን፣ በርበሬ ምናምን ስለምናረግ እና በደንብ አድርገን ከድነን ስለምናበስለው color ኡን ይቀይራል። እዚህ ጋር ግን color ኡን ሳይቀይር ነው እንትን የምለው ማለት ነው። ዳርዳሩን ደግሞ ከላዩ የቆዳው እንትን ዳርዳሩ ላይ እንትን ብሏል። ችግር የለውም፣ ስለሚጨው እንትን ስለምለው ችግር የለውም እና እንደዚህ ነው የሚሆነው ማለት ነው።
ያ እዚህ ደግሞ የሽንኩርት ውሃዬን እየጨመቅኩ ነው። እዚህ የሽንኩርትና የጅንጅብል ቅድም ያሳያችሁ እዚህ ጋር ጅንጅብልና ሽንኩርት ተቀላቅሎ ነው። ይሄ እንዳይገባ ተጠንቀቁ። ፀጉራችሁን በኋላ አላቅ ብሎ እንትን እንዳትሉ። እንደዚህ ጨምቄ ስቀላቅል ደግሞ አሳያችኋለሁ ማለት ነው።
የጅንጅብልና ሽንኩርት የማደርገው ለፎርፎር በጣም ቆንጆ ሆኖልኛል። በጣም ተስማምቶኛል።
ባለፈው ሁሉንም አንድ ላይ
ጅንጅብል በተለይ ከምንም በላይ ከሎሚ ጋር አድርጋችሁ ብትጠቀሙ
ዝም ብዬ ፈጫለሁ እንጂ እንትን አይልም።
ለፎርፎርና ለሚያሳክክ በጣም ፍቱን መድኃኒት ነው ብዬ እላችኋለሁ በእርግጠኝነት።
ፈጭቻለሁ፣ ግን ስፈጨው ምንም እንትን አይወጣም፣ ብትን ነው የምለው። ስለዚህ የሚሻለኝ እንደዚህ ማድረግ ነው ብዬ አሰብኩኝና ጀሉን የባሚያ ጀሉን ለብቻ እንዳያችሁት እንትን እያለ ነው እየበሰለ። ይሄ ከላይ ያለው ቅርፊቱ እንደዚህ የዳርዳሩን የያዘው እንትን አለ። አሁን ይሄንን ደግሞ እንዴት እንደማድረግ በደንብ አሳያችኋለሁ። እንዲህ የት ነበረ ያ እንደዚህ ከበሰለ በኋላ እንደዚህ አድርጋችሁ ጫን እንትን መጫኛ የነበረ የት እንደገባ አላወቅኩም። ማግኘት ስላልቻልኩ ለጊዜው እዚህም ጫን አደርጋለሁ። እንደዚህ እንዳለ ወደ ጄሉ እንዲሄድ ማለት ነው። እዚህ ፍሬው ጋር ያለ ቪታሚን የሆኑ ነገሮች በደንብ ወደ ጄሉ እንዲገቡ ስለምፈልግ፣ እንዲሄዱ ስለምፈልግ እንደዚህ ማድረግ። ካለቀ ከበሰለ በኋላ ነው ግን እንደዚህ የማደርገው። አነሰ መሰለኝ የኔ ባሚያ፣ ግን ሁሉም እንደዚህ ነው የማደርገው። አምስት ፍሬ፣ ምክንያቱም ሽንኩርት እና የሽንኩርት ውሃና የማለት ቅባቶችን ስለማድረግ ለእኔ በቂ ነው። አሁን አጥልዬ እንደገና አሳያችኋለሁ ማለት ነው። ያ እዚህ ጋር አሁን ጨርሻለሁ። ይሄ የቅባት እቃ ያለኝ፣ እዚህ መጥለያ ያለኝ ወስጄ ባሚያዬን ጠላለሁ ማለት ነው። በጣም አሪፍ ነው። ቪታሚን ነው ታውቃላችሁ። ያ ቪታሚን E፣ C ያለው። እዚህ ጋር coconut oil አለኝ። ይህን የሚያክል coconut oil ነው የምጨምረው። ፀጉሬ በጣም በዝቷል። በጣም በስመ አብ፣ ድሮም ብዙ ነው የኔ ፀጉር። በዛ ላይ ደግሞ አሁን እጄን ማስገባት አልቻልኩም። ኮኮናቴን እንዲያቀልጥልኝ ግን ይህንን ከተቀባው በኋላ ያለው የፀጉሬ እንትን ደስ ሲል በጣም ደስ የሚል ነው። ቶሎ ይረጋል ኮኮናቱ። ይሄ የሽንኩርት ውሃ ከገባ ለየት ይላል ከእንትኑ እንዲህ እንደሆነ ቶሎ ቅለጥ ትንሽ እስከሚቀልጥ እንትኑ ኮኮናቱ።
ከዛ ደግሞ የኔ olive oil፣ ከ olive oil ይህንን የምንጠቀመው ከሱ ጀምራለሁ። ቅሌ ላይ ብቻ አይደለም፣ ሁሉም ቦታ ነው ማደርሰው፣ ፀጉሬ ላይ ማለት ነው። ሙሉ ፀጉሬ፣ ከቅሌ፣ ከፀጉሬ፣ ከሁሉም በደንብ ነው የመጣው። አይገርምም? አሁን እንደ ፀጉሬ ተመለሰ መሰለኝ። Medium porosity ሳይሆን አይቀርም። በጣም ዝቅተኛ ነበር የቅባት የመጠጥ ኃይሉ። ከዛ ደግሞ ይሄንን ወስጄ ደፋት። የሽንኩርትና የጅንጅብል ውሃ ረጋ። ጅንጅብሉ ይረጋል ታውቃላችሁ። ጨምርና እቀላቅላለሁ ማለት ነው አንድ ላይ። ከዛ በደንብ ማማሰል አንድ ላይ ሁሉም እኩል እንትን እንዲል ማለት ነው። አሁን ትንሽ እስከ መቀዘቅዝ ተዋለሁ እንዳለ። እንዴት ነው የሚሆነው? እንደ ገመድ ነው የምሳበው። አሁን ትኩስ ስለሆነ ትንሽ እስከሚቀዘቅዝ ተዋለሁ። ትክክለኛ ጄልነቱን ነው የሚፈጥረው ያኔ ማለት ነው። በደንብ እንዲህ ማድረግ። ካልቀላቀላቸው ዋጋ የለውም። በደንብ አያችሁት እንዴት እንደሚሆን? እንደ መጀመሪያ ዝም ብላችሁ እንዲነካ ነካ ብታደርጉ ኖሮ እንደዚህ አይነት ወፍራም እንትን አይሆንም ነበር። Okay፣ አሁን ልቀባ ነው። ሲቀባ ከስር ጀምሬ እስከ ፀጉሬ ነው የሚቀባው። ከቅሌ ብቻ ሳይሆን ከቅል እስከ አናቴ ማለት ነው። ማለት ከአናቴ እስከ ፀጉሬ በደንብ አድርጋችሁ መቀባት አለባችሁ። በተለይ ዳር ጫፍ ጫፉ ይደርቃል ለምትሉ በጣም አሪፍ ነው። እውነት በጣም ቆንጆ ነው። እናንተ መለጠጡን ወይም የሆነ እንትን ነው ብላችሁ ብዙዎቻችሁ ባለፈው እንትን ላይም እንደዛ እያወራችሁ ነው። በጣም ይለጠጣል ምናምን። እሱ የመለጠጡ ጉዳይ ምንም እንትን አይልም። የሚጠቅም ነገር ከሆነ ለምን አናደርግም? እና እንደዚህ አድርጋችሁ በደንብ ማዳረስ ነው። እንዳልኳችሁ ሁሌም ፀጉሬን በየሳምንቱ ስለምታዩት ምንም ለውጥ አታዩም። ግን አንዴ surprise አደርጋችኋለሁ። አሁን ግን ለክቻለሁ። የለካሁት እስከ 3 ወር ነው፣ እየቀረበ ነው። በ13 ነው የምለካው። እስከዛ ግን ፀጉሬን አላሳያችሁም። በቃ surprise ነው ማድረጋችሁ። ግን ትንሽ ነው የሚያድገው ብያችኋለሁ። በጣም ብዙ አይደለም የሚያድገው የእኛ ፀጉር በተለይ ቀስ ብሎ ስለሚያድግ፣ ግን ልዩነቱን እናያለን ያኔ ምን ያክል እንዳደገ። እና ፀጉራችሁ ላይ እንዲህ ቁጭ ቁጭ አይደለም። ብዙ ጊዜ ስንቀባ እንደዚህ ዝም ብለን ነካ ነካ የምናደርገው እንደሱ ሳይሆን በደንብ አድርገን ጫና አድርገን መቀባት አለብን። ሚሳጅ ማድረግ አለብን በደንብ ከስር። ፀጉራችን ደግሞ እንደዚህ እያደረግን በደንብ እንዲርስ ማድረግ አለብን። ካራሰ ምንም ዋጋ የለውም። ዝም ብለን ነካ ነካ አድርገን ቅባቱ እንዳለ ነው የሚወርደው፣ ከጥቅም ውጭ ነው ማለት ነው። ስለዚህ እንደዚህ አድርጌ ሁሉም ቦታ አዳርሼ በደንብ አድርጌ ከተቀባው በኋላ ፔስታል ላስቲክ ነገር ሸፍኜ እቆያለሁ። እስከ 2 ሰዓት መቆየት ትችላላችሁ፣ 3 ሰዓት። እኔ ግን 2 ሰዓት ተኩል ነው የቆየሁት። ችግር የለውም። ግን ሽንኩርቱ ውፍ እንዳላችሁት ይሸታል፣ ያቃጥላል። ቢሆንም ምንም አማራጭ የለውምና የለኝምና መቆየት ነበረብኝ የግዴታ ቆየሁ። Yeah፣ እና እንደዚህ እያደረግኩኝ ፀጉሬን እስቲ እንትን እያልኩ ነው ማለት ነው። ግን magical በጣም በአንድ ቀን ታሪክ አይደለም የምሰራው እና በአንድ ቀን ብቻ ሳይሆን እንትን ጊዜ መስጠት አለባችሁ። ሁሉም ቦታ እንዳያችሁት እንደዚህ በደንብ አርሳችሁ መቀባት አለባችሁ። መስክ ስታደርጉ ቅባት አድርጋችሁ እንደዚህ በደንብ አዳርሳችሁ ሽፍን ማድረግ ነው። ለውጥ ከፈለጋችሁ ዝም ብላችሁ እየነካካችሁ ፀጉር ያላደገ ምናምን አትበሉ። እንደዚህ እያደረጋችሁ በደንብ መከታተል ነው ማለት መቀባት ፀጉራችሁን ማለት ነው። የፀጉራችሁን ሁኔታ መከታተል ነው። የኔ ቪዲዮ ብቻ አይደለም፣ ተከታተሉት። ፀጉራችሁን በየሳምንቱ አስፈላጊ ነገር አድርጉለት። በተረፈ እንደዚህ አድርጌ በኋላ እታጠባለሁ። ከ2 ሰዓት በኋላ ወይም ከ2 ተኩል በኋላ እንደ ፍላጎታችሁ ታጠቡ።
እና እንደዚህ ነው እላችኋለሁ። በተረፈ በደንብ ባለፈው ስላላሳየኋችሁ፣ ያሳየኋችሁ ደግሞ አጥጋቢ አልነበረም፣ በጣም አስቸጋሪ ነበርና እንደዚህ ማድረግ ስለጀመርኩ ነው። በጣም እየለሰለሰ ነው እውነት፣ እየተያያዘ ራሱ ያስቸግረኝ ነበር። ፀጉሬ ጫፍ ጫፉ ይደርቃል እና አሁን ጥሩ ነው። ለማንኛውም እንደዚህ አድርጋችሁ ተጠቀሙ። የዛሬ ቪዲዮ ይህንን ይመስል ነበር። እስከሚቀጥለው ቪዲዮ ደህና ሆኑልኝ። ቻው።